ሰገጤ የምትለው ሰውዬ እባክህ ተወውማ። እኛ የአራዳ ልጆች ነን ወንድሜ። ሞጣ ቀራኒዮን ማንም ሰው የቁንጫ ድንግል የማውቅ ሰው ነኝ። የዝንብ ጠንጋራ የምናውቅ ነው ወንድሜ። እኛ ሰገጤዎች አይደለን፣ እንደናንተ እንደምትሉት ቋንቋ ፋራዎች አይደለንም። Friend ተረጋጋ። ያለ ቃብል እንሸጥሃለን።
ፍልፍሉ ያለኝን አንዴ ላጫውታችሁ ድምፁን ሳስመስልበት ሆ ኮፒ እንኳን ድምፅህ መሰለ እንጂ ፊትክስ ቢመስል ኖሮ እኮ ሚስታችንን ተቀማ ነበር። አንተ የድምፅ ቡዳ።
እና ናትዬ ድምፅሽ ምን ሆኖ ነው? ለምን ግን ለዚህ ልጅ ስራ አትፈልግለትም? የምር ብቻውን ቤት ውስጥ መዋል በጣም እየከበደው ነው። ጓደኛ አይደለህ እንዴ? አረ ችግር የለም እፈልግልሃለሁ። የአንቺ ምርቃት መቼ ሆነ? ምርቃታችን መቼ እንደሆነ አላውቅም፣ ግን እጠራሃለሁ። ችግር የለም። እሺ በቃ እሺ እናትዬ፣ ሌላ ቀን እንገናኛለን። እሺ እናወራለን። ስለምንድን ነው የምታወሩት? ደወልልኝ። ስልክ ያለህ አይደል? አዎ አለኝ። ስልኩ አለህ እንዴ? እናወራበታለን። በቃ ቻው። እሺ ቻው። በቃ ቻው። በቃ እራስቸው ደግሞ ወንድምህን ሰላም ማለት እንዳትረሳ እለዋለሁ። እሺ ቻው። በቃ ቻው ቻው። አንቺ ተነስተሽ አጠቢሽ እንጀራ እንብላ። ቆይ አንዴ። አንቺ ተነስተሽ አታጠቢም እንዴ? ኡፍ! እዚህ ቤት ደግሞ በሬን ጓ አላደረገችው ጓ አድርጋልሻለች። ዛሬ እገላታለሁ። ቆይ ማዕድ እንብላ መጀመሪያ። ቆይ አልኩሽ እኮ ተረጋጊ። እህል ክቡር ነው። መጀመሪያ እንጀራውን ነው። ወይኔ እኔ መታገሳችን መገላታለሁ። ብይ እናት ብይ። አጉርሻት በእናትሽ። ኧረ አጎርሳታለሁ፣ አጎርሳታለሁ። ይኸው እኔ አልቻልኩም። ቆይ እስኪ እጃችንን እንኳን ታስታጥበን። እኔ አባ የእኔ እናት እድግ በይልኝ፣ እደግልኝ። በቃ ጎሽ። እኔ አልቻልኩም። ፈራባሽ በይኝ። አይ ያንቺ ነገር እንደው እውነት አሁን slipper ያማታል ብለሽ ነው? አሁን በርጓ ማድረግ ማን እንዳስተማረሽ ታገኛለሽ።
ይህንን ያውቃሉ? የ55 ዓመት ወይዘሮ ስትሆን ከ33 ዓመት በፊት በ13 ዶላር የመስታወት ቀለበት ነው ብላ የገዛችው ቀለበት አሁን ላይ ሲመረመር 1 ሚሊዮን ዶላር የሚያስወጣ የ diamond ቀለበት ሆኖ ተገኝቷል። ቲማስ ቤይቲ ይባላል። ወንድ ሆኖ ያረገዘ ብቸኛ ሰው ሲሆን በ2008 እንደ አውሮፓውያን አቆጣጠር በ June ሴት ልጅ ወልዷል። አሁን የዚህ ሰውዬ ልጅ እማዬ ነው አባዬ ነው የምትለው? መልሱን ለእናንተ ትቻለሁ።
እውነት ወይስ ሐሰት? መልሳችሁን comment ላይ ታሳውቁኛላችሁ። ሴት ልጅ እሺ ባትላቸው እንኳን የሚወዷትን ወንዶች ካጠገቧ ከዙሪያዋ ማራቅ አትፈልግም። አንደኛ እንደ መጠባበቂያ ሆኗታል። ሁለተኛ ተፈላጊነቷን ያስታውሷታል።
ሴጣን ሴጣን ስትል አንድ ነገር ትዝ አለኝ። ሴጣን ገሃነም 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 ስትል አንድ ነገር ትዝ አለኝ። የስነ ምድር ተመራማሪዎች ወይም ጂኦሎጂስቶች ነዳጅን ፍለጋ ነበር ይህንን ቦታ ያገኙት። ታዲያ እኛን ምን አገባን ያላችሁኝ? የሚያገባን እዚህ ጋር ነው። ይህ የምትመለከቱት ቦታ ከ1971 ጀምሮ በመንደድ ላይ ይገኛል። እስካሁን ድረስ ያልጠፋ እሳት። በ Central Asia ውስጥ ተርክመኒስታን በተባለ ሀገር ላይ ያለው ይህ እሳት ነዳጁን ለማውጣት በሚሞክሩበት ጊዜ ሲያስቸግራቸው የነበረው ሚቴን የተሰኘውን ጋዝ በጥቂት ሳምንታት ውስጥ አቃጥሎ ለመጨረስ ሲባል የተለኮሰ ነበር። የዚህ ጉድጓድ እውነተኛ መጠሪያ ስሙ ዳርቫዛ Gas Crater፣ በንጽጽር ስንመለከተው የእግር ኳስ ሜዳን 2/3 ያክላል። ታዲያ ይህም ቦታ የገሃነም በር ወይም ደግሞ Gates of Hell ይሉታል። ምናልሽን ትዕግስት?
ለምንድን ነው ስለዚህ ያወራሽው? እኔ እንጃ ረሳሁት፣ ረሳሁት። በቃ ተኛ።
ዛሬ ለምን ፊልም አልጋብዛትም ግን? ቆይ እንደውም ሲኒማ ቤት ደውዬ ፕሮግራም ልጠይቅ። Hello፣
ጤና ይስጥልኝ። ካርተሬክስ ሲኒማ፣ እባክዎ ምን እንርዳዎ?
ዛሬ የሚታዩትን የፊልም ፕሮግራሞች ማወቅ ፈልጌ ነበር።
የአማርኛ ነው ወይስ የእንግሊዘኛ?
የአማርኛ፣ የአማርኛ።
የስንት ሰዓቱን ነው የፈለጉት?
የ2 ሰዓቱን።
AM ነው PM?
እ?
By the way ደንበኛችን፣ ሲኒማ ቤታችን የ24 ሰዓት አገልግሎት ነው የሚሰጠው። እንዲሁም አንድ ፊልም ሲያዩ ሁለተኛ ፊልም በነፃ ይጋበዛሉ። ከዚህም ጋር ተያይዞ ሲኒማ ቤታችን ሁሌም ሙሉ ነው። በቅርቡ በክልል ከተሞች የተለያዩ ቅርንጫፎችን ለመክፈት እቅድ ይዘናል።
በጣም ጥሩ። አሁን ፊልሞቹን ትነግረኝ።
1 ሰዓት ላይ ባጣ ቆይኝ፣ 2 ሰዓት ላይ ታስጨርሽኛለሽ፣ 3 ሰዓት ላይ አስጨርስሻለሁ፣ 4 ሰዓት ላይ ቁራኛዬ፣ 5 ሰዓት ላይ እረኛዬ፣ 6 ሰዓት ላይ ዋጋዬ፣ 7 ሰዓት ላይ ተናዳፊው ማካሮፍ፣ 8 ሰዓት ላይ ሼፍሼንኮፍ፣ 9 ሰዓት ላይ የምንዥላቴ ጓደኛ፣ 10 ሰዓት ላይ ማታ ቢራ ጠዋት ቢሮ በቃ ህይወቴ ቢራቢሮ የሚል የግጥም መድብል በካርተሬክስ ወዳጅ ይቀርብሎታል። 11 ሰዓት ላይ ባትመጪም ቅጠሪኝ፣ 12 ሰዓት ላይ ምን አስበሽ ነው የቀረሽው፣ ማታ 1 ሰዓት ላይ ሟርተኛዋ ልዕልት፣ ማታ 2 ሰዓት ላይ ድመቷን ማን ገደላት፣ ማታ 3 ሰዓት ላይ ከርቭ ላይ ያለው ድንጋይ አደናቀፈኝ፣ ማታ 4 ሰዓት ላይ መሸ ደህና ደሩ፣ ማታ 5 ሰዓት ላይ እየመጣች ተኚ። By the way ደንበኛችን፣ ይሄ ፊልም subtitle አለው።
እኔ የምለው ፊልሙን እያሳለፋችሁ ነው እንዲህ የምታሳዩን? እንዴት ነው ነገሩ? ሰዓቱ እኮ ሮጠ፣ መሽቶ ነጋብኝ።
ስለ ሰዓቱ አያሳስቡ፣ እኛ እንደሚሆን እንደሚሆን አድርገን manage እናደርገዋለን። እሺ።
ግብፅ ግብፅ ምንድን ነው አጮልቀህ የምታየው?
ሞላችሁ መሰለኝ፣ ሞላችሁ መሰለኝ።
ምኑን ምኑን?
ግድቡን ነዋ። ምንድን ነው ምኑን የምትለኝ? ግድቡን ነዋ።
ታዲያ አጮልቀህ ብታይ፣ ሺህ ጊዜ አጮልቀህ ብታይ ኢትዮጵያ ግድቧን መሙላቷን አታቆምም። እርምህን አውጣ።
እንደዛ ነው እንዴ? ተስፋ መቁረጥ ነዋ።
ይሄንን ያውቃሉ? ይህ gold pills ወይ ደግሞ ወርቃማው ኪኒን ይባላል። 425 ዶላር የሚሸጥ ሲሆን እንደ እድል ሆኖ ይህንን ኪኒን ቢያገኙትና ቢውጡት ሰገራውን ወደሚያብረቀርቅ ወርቃማ color ይቀይርሎታል። ይሄ ከዓለማችን አስፈሪ ከሚባሉት የሽንት ቤት አይነቶች አንደኛው ሲሆን የሚገኘውም 8500 ጫማ ከባህር ጠለል በላይ ሲሆን የሚገኝበትን ቦታ በሰርቢያ ሀገር ነው።
የኢትዮጵያ አየር መንገድን እከሷለሁ፣ እከሷለሁ፣ እከሷለሁ። ምድረ የኢትዮጵያ አየር መንገድ ሰራተኛና አለቅላቂ ሁሉ ተመልከቱ ስራችሁ። ይኸው ወደ ውጭ ይኸው አሳያችኋለሁ። ተመልከቱ፣ ተመልከቱ፣ እዩት እንዴት እንደሚሄድ ተመልከቱት። አስፓልት ለአስፓልት ለመኳተን ለመኳተን ነው ይሄ ሁሉ ብር የከፈልኩት። እንዴ በታክሲና በባስ የምዞረው አነሰኝ? እኔ እከሷለሁ። አሁንም በቃ ይኸው አስፋልት ሳይማ ሊያስመልሰኝም ፈለገ። ፌስታል የሚባል ነገርም አላቀረቡልንም። መስኮቱም አይከፈትም። ይኸው ባስ በሉት። ኧረ ተው ብረር፣ ተው ተው፣ የመጀመሪያ ነው። ተው ተው፣ በሰማይ በርሬም አላቅም። ጸሎትም አለኝ ቅርብ ነው፣ በዛው አደርሳለሁ። ተው። በዚህ አካሄዱ አሁን አደባባይ ላይም ትራፊክ መብራት ይዟል። በህዝብ አምስት በህዝብ አምስት ነው እንጂ የሚነዱት እንጂ እንደ አስፋልት ለአስፋልትማ ኧረ ተው፣ ኧረ ተው፣ ተው ብረር፣ ተው። በገንዘብ መጫወት አስፋልት ለአስፋልት ተው ብረር።
ዛሬ ለየት ያለ ቴክኒክ ነው ይሄ። ብዙ ሰው ስህተት ይሰራል። ይሄን ማለት ነው። ሱራይ ከዋ መተም እጃን ደርኔ ለጋ አሰማዬ ሃይ ዲፑ ጀርኔ ለጋ መከከራረኸ ሰሚ ቸርኔ ለጊ ሳሶዬ ሳስደርኔ ለጊ አሰጅና ና ና ና። ይሄ ሰውዬ አሁን እንዲህ ሲይዘው ስህተት ነው። ይሄ ይኸውላችሁ ብዙ ሰው ስላየሁት ልብስ ሲይዝ እንደዚህ ይወጣል። አሁን እዩት፣ እሱ ሲወጣ ና ሂድ። እንደዚህ ከተሽከረከረ ለእኔ ጠቀመኝ ማለት ነው። ይሄ ስህተት ነው። ይሄ ስህተት ነው በጣም በቃ ተያዝኩ እኮ። ይኸው አያ! ይሄ ለራሴ ጠቀመኝ ማለት ነው። ገብቶሃል? ከነ ልብሱ እዚህ ጤጥ አደርገዋለሁ ማለት ነው። አይተህ በቃ ጸጥ ስለማድረግ ስህተት ነው። ይሄ እንዳትሞክር፣ never try።
አንተ ግድግዳውና አትክልቱ ምን ያደርግህ? እና እንደውም አምጣው ኳስ።
ዛሬ ብቻ ፍቀጂልኝ እባክሽ፣ ኳስ እንዳትወስጂ።
አምጣው።
በቃ እንደውም አትጫወትም።
እባክሽ ዛሬን ብቻ ዛሬ ልጫወትበት። ኧረ በእናትሽ
አዛራል በቃ። አይ በቃ ከዚህ ላይ እንዳይወርድ ኳሱን ስመለስ ከቦታው ባጣው ዋ። ኦይ እንዴት ደክሞኛል እባካችሁ። እስማ ትንሽ አረፍ ልበል እስቲ። ይሄ መብራት ምን ሆኖ ነው እምቢ ያለው? አንተ ቶማስ!
አቤት ቴት።
ምን ሆኖ ነው አምፖል የማይሰራው?
ተሰብሮ፣ መብራቱ ተሰብሮ።
ምን አልክ? ተሰብሮ? ምንድን ነው የሰበረው?
ኳሱን ላወርድ ብዬ በእንጨት እንደ ድንገት መብራቱን አምፖሉን ነክቼው ተሰብሮ።
እስቲ በምን ነው የሰበርከው? በየትኛው እንጨት ነው?
ይኸው።
ውይ የዚህ ነው እንዴ? አንተ እንደው ሰብሮ ሰብሮ መልቀቅ ነው።
ሪምባ ምን ፈልገ መጣ? አንድ ያበሳጨኝ ሰው አለ። አንተን አበሳጭቶ ሪምቧ ምን እንዳደርግልህ ትፈልጋለህ? በሰዎች መሃል በድንገት የሚያስለቅሰው፣ ከዛ በኋላ ደግሞ መልሰው የሚያስቀው፣ ከዛ በድንገት ደግሞ ኩስትር መልሶ እንደገና ደግሞ ፈገግ፣ ከዛ ደግሞ ይጮሃል፣ ከዛ ደግሞ መሀል ላይ እንዲል በደንብ አድርጌ ድንገት ደግሞ ሆዱን የሚለበልበው። እጠፍ ብር አለንጋ አድኖ የሚያላጋ ጣክፍሎ ነዚህ ለለግላጋ ሪምቧ ይህንን ወስደህ እሺ እጁን ይሄንን መዳፉን ቀባው። እንዴት አድርጌ ነው ግን የምቀባው? እንዲህ ትቀባና ና እንደዚህ። ወይኔ ከዝ ወይኔ ቀቡኝ። ወይኔ ቀባው እንዴ? ወይኔ ወይ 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 ጉዴ!
እውነት ወይስ ሐሰት? ሴት ልጅ በህይወቷ ካሉ ወንዶች ውስጥ ወይም በዙሪያ ካሉ ወንዶች ውስጥ የሚንከባከባት፣ ጊዜ የሚሰጣት፣ የሚደውልላት፣ ስጦታ የሚያዘጋጅላትና የሚሰጣት፣ የሚንከባከባት፣ ሊያገባት የሚፈልገው እሷ ማትፈልገው ነው።
ወንዶች ግን ስትወለዱ በር ላይ ጥበቃ script የሰጣችሁ ሰው አለ እንዴ? እንዴት ነው አብዛኞቻችሁ አንድ አይነት ነገር ልታወሩ የምትችሉት? My God፣ በጣም ነው የተመቸሽኝ። እኔ እኮ እንደሌላው አይነት ወንድ አይደለሁም። ሲደውይ እኮ ስልኩን አላየሁትም። አንቺ ብቻ ነው ማናገርሽ። ታዲያ ለምንድነው ከ3 ወር በኋላ ጭሰህ የምጠፋው? Like we call this double ስግጥና bro።
ከአንተ ጋር ነው የምነጋገረው። ወንድ የሆነ ኢትዮጵያዊ ወንድ የሆነ ማለት ነው፣ ልባም የሆነ። እኛ አድዋ ስንት ሰው ተባብረ ተባብረን አይደል ተጠራርተን ተደዋውለን አሸነፍናቸው። ውስጥ እውነት ታሪክ አታነብማ አንተ። ሜኑ አንብብ እዛ ወስላ እዛ ጥሬ ስጋ 600 ብር ትበላለህ፣ አታነብም። አ? አንተ ጆ ባይደን የሚባል ልክስክስ ነጫጭባ ማለት ነው። በእኛ ላይ ደርሶ አንድ ነገር ሊያደርግ ምናምን ሊፈነዳ ይሞክራል እንዴ? ኧረ ወላሂ እኔ እንደዚህ አይነት mood አይመቸኝም፣ እቀየርበታለሁ። ሰላማዊ ሰልፍ ወጥታችሁ ግን አሜሪካ ልክሽ እናሳየሻል። ዮባዬ አንቀርብናሽ አልቀረብሽም። ምን ይባላል መሰለ በጉራጉኛ አምብረኳም መኳም በቅረረት ይወጣ በሰርኸርኩም ይብር ይባላል። ታውቃለህ፣ ጎመን ሲፈነዳ ከስጋ በልጣለሁ ይላልና እንደዚህ።